ወጣን ወረድን፣ ተቸገርን፣ ተመኘን፣ ተሳቀቅንም፣ ሳቅንም፣ ፈለግንም፣ አገኘም ሁሉም እንዳመጣጡ ያልፋል። ከአራቱም አቅጣጫ እንደ ድንቢጥ በረን የቃረምነው ምስል ወገለጻ አይናችሁ ስር ለማድረስ እነሆ ደፋ ቀና ያለበት መሰናዶ እነሆ በረከት ልንል መጥተናል። ሰላምታውን አልዘነጋሁም። እንዴት አላችሁልኝ? ወንድማችሁ ካፊያው ዘመህር ነኝ። ቪዲዮውን ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ አበረታታለሁኝ። ለቪዲዮ ለቻናሉ አዲስ የሆናችሁ ደግሞ subscribe button ኗን ተጫኗት። Subscribe ማድረግ የሰከንድ ተግባር እና ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ቀጥታ ወደ ዛሬው ቪዲዮ እናልፋለን። እናንተ ብቻ ተከተሉን።
ልወዞዞ በእግሬ Walk and Talk እነሆ ተጀመረ። የት ናችሁ ካላችሁኝ ቦታውን ማየት ትችላላችሁ። መገናኛ አካባቢ ተገኝቻለሁ። መገናኛ አካባቢ እንግዲህ ልዩ ምልክቱ የሰዎች ግርግር መብዛቱ ነው። ከዛ ባሻገርም እንደሚታወቀው መገናኛ ላይ ለተዘናጋ ሰው አደጋ አለው። ያው መገናኛ ላይ ዙሪያ ገባውን እናያለን። ዛሬ ደግሞ መገናኛ ላይ መገናኛ ድምቀት የሆነ አንድ ፏፏቴ ተመርቆ ስራ ጀምሯል። ወደ እሱ አስጎበኛችኋለሁ። እናንተ የተመላለሳችሁበት መንገድ፣ የሄዳችሁበት መንገድ ግራ ቀኙን እያያችሁ ምን ለውጥ አለ የሚለው፣ በተለይ ከአገር ከወጣችሁ ረጅም ጊዜ የሆናችሁ የፊት ለፊት የምታዩቸው ህንፃዎች የኃይሌ ገብረስላሴ ህንፃ ቤት ያለበት፣ የሯጮች ቤት ህንፃ አለበት፣ መሬም የሱፍ ጀማል ቤልቪው የሚባል አለ። ግን ከሱ በኋላ ደግሞ ብዙ ተገንብተዋል። ፊት ለፊት የምታዩቸው የፊት ለፊቱ ዲያስፖራ አደባባይ ተብሎ ነበር። አደባባዩ ፈርሶ በመብራት ነው የሚተላለፉት። አሁን እሱን ተሻግረን ወደ ላይ በኩል ሄደን አዲሱን የመገናኛን ድምቀት አሳያችኋለሁ። መገናኛ ወደታች በተለይ ዝቅ ካላችሁ እጅግ በጣም ግርግሩ እየባሰ ነው የሚሄደው ወደታች። እኛ ግን ወደታች የሚሄደውን ትተን ቀጥታ ቀድሞ አደባባይ ወደነበረው አልፈን ወደ ላይ ዞረን Fountain ኑን፣ ፏፏቴውን፣ ሰው ሰራሽ ፏፏቴውን አሳያችኋለሁ። የክረምት አየር ነው፣ ትንሽ ቀዝቀዝ ይላል። እስከወደዳችሁ እስከፈቀዳችሁ ትከተሉ ዘንድ በታላቅ አክብሮትና ትህትና ጠይቃለሁ። ይሄ አስፋልትም እንደምታዩት አዲስ ተሰርቷል። መሀል ላይ ማካፈያ ነበረ። ማካፈያው ተነስቷል። ማካፈያው ሲነሳ ግን አስፋልቱ ሰፊ ሆነ። መሀል ላይ አሁን በ lane መስመር ነው። በፊት ግን ማካፈያዎች በጡብ ነበረ እና መንገዱን አጥብቦት ነበር። እዚህ ጋር ደግሞ ደሴት ነበረች ሶስት ማዕዘን፣ እሷም እንደዚሁ አጥባው ነበረ መንገዱን። ይሄ ፊት ለፊት እንዲህ ሰዎቹ የሚሄዱበት ቀይ የለበሰችው ጋራ ደሴት ነገር ነበረች፣ ሶስት ማዕዘን ነገር ነበረች። እሷ ስትነሳ ይኸው ለጥ ያለ ሜዳ ሆኗል። ይህ ፊት ለፊት የምታዩት ነበር እንግዲህ አደባባዩ ዲያስፖራ አደባባይ ይባል ነበረ። እሱ ተነስቶ መኪኖች አሁን በምንድን ነው የሚተላለፉት ካላችሁ በመብራት ነው። እሱም ብዙ ነገር ያሳለጠ ይመስለኛል። እንግዲህ በፊት ፊት ለፊት ዲያስፖራ አደባባይ ፊት ለፊት የሚታዩ ህንፃዎች ትልቅ ህንፃ ተብሎ የመሬም የሱፍ ጀማል ሯጯ ቤልቪው ነበር። ይሄ ፊት ለፊት የምታዩት አሁን የካ ክፍለ ከተማ ህንፃ ነው። ክፍለ ከተሞች ተመሳሳይ ህንፃ ነው ያላቸው። ከለሚ ኩራ በስተቀር 10ሩም ክፍለ ከተሞች እንደዚህ አይነት ህንፃ አንድ ተቋራጭ ነው። ዲዛይኑ ይሄ ነው እና የትም ቦታ እንዲህ አይነት ህንፃ ካያችሁ ክፍለ ከተማ ሊሆን እንደሚችል ትገምታላችሁ። ይሄ ቤልቪው ነበረ። አሁን ግን ከጎኑ በጣም በርካታ ቤልቪውን የሚያስንቁ ህንፃዎች ተሰርተዋል። የበዓል ዋዜማ ነው እንግዲህ ዘይቱን ሸምቶ ሰው የበዓል ግርግር ድባብ አለ። ይሄ ወደ ታች እንግዲህ ወደ ቀለበት መንገዱ ነው። ይሄ ወደ ኢምፔሪያል የሚወስደው መንገድ ነው። ይሄ በብሪጁ ላይ የምትሄዱበት ነው፣ ወደ ቀኝ ከታጠፋችሁ። እኔ ግን በዛ በመኪናው ጋር ወደ ላይ ታጥፌ ቀጥታ ወደ ኮተቤ የሚወስደው መንገድ ነው። ቀጥታ ከሄዳችሁ ወደ አዲሱ የመገናኛ ድምቀት fountain ኑ እንሄዳለን። ይሄ ወደ ቀለበት መንገዱ ነው። በቀለበት መንገዱ ቀጥታ ተሻግረን እንግዲህ ጭፈራ ይሰማችሁ ከሆነ እንግዲህ ዛሬ በዓሉን እየጨፈሩ ነው። ይሄ እንግዲህ ተርሚናሉ ነው፣ የባስና የታክሲ ተርሚናል ነው መገናኛ ጋር ያለው። እንደምታዩት ነው። በጣም ሰፊ ነው። ወደ ተለያየ ቦታ ከመገናኛ ተነስታችሁ ለመሄድ እንግዲህ ከዚህ ውስጥ ነው የምትወጡት። እዚህ እንሻገራለን። ይኸው ቤልቪው መሀል ላይ ያለችው ቤልቪው የምትባለው ህንፃ እሷ ብቻ ነበረች። አሁን በቀኝ በኩል አዲስ ህንፃ ተሰርቷል። በግራ በኩል ደግሞ ትልቅ ህንፃ ተሰርቶ ቤልቪው እንደውም ተደብቃለች። በመገናኛ አካባቢ ትልቅ ድምቀት ከሆነችው መሀል ያለችው የሯጯ ያልኳችሁ ህንፃ ነበር። እዚህ ጋር እንሻገርና ወደ fountain ኑ እንሄዳለን። Fountain ኑ ዙሪያ ገባውን እናያለን። ከጀርባ የምትሰሙት እንግዲህ የአዲስ ዓመት ዋዜማ ላይ በኦሮምኛ እየጨፈሩ ነው የምትሰሙት። ይሄ ወደ ኮተቤ የሚወስደው መንገድ ነው። ቀጥ ብላችሁ ሄዳችሁ የኮተቤ መንገድ ነው። መሻገር አልተቻለም። ያውላችሁ ፊት ለፊት የሚታያችሁ ነው እንግዲህ አዲሱ fountain ለመገናኛ ድምቀት የሆነው ሰው ሰራሽ fountain ነው። የተፈጥሮ ነው የሚመስለው። አዲስ ነው እንግዲህ የተከፈተው እና ሰው ሙሉ ቀን እንግዲህ ፎቶግራፍ ሲነሳ ነው የምታዩት በብዛት። እስኪ ጠጋ ብለን እናየዋለን። ውሃው circulate የሚያደርግ ይመስለኛል። እዚህ ጋር እንደምታዩት ትልቅ ቧንቧዎች አሉ። ይኸውት እዚህ ጋር እንግዲህ ከዚህ ጋር ይጀምራል። ሰው ይኸውት እንደምታዩት እንግዲህ ፎቶ ለመነሳት ማለዳ ነው የመጣሁት። ሙሉ ቀን ነው እንደዚህ እንግዲህ ሰው ይሄ አካባቢ ሰው አይጠፋውም። ሰዎች ፎቶ ይነሳሉ። የተፈጥሮ ተራራ ላይ የሚወርድ fountain ነው የሚመስለው። መገናኛ እንግዲህ ከሰው ግርግር ባሻገር፣ የብዙ ሰዎች መገናኛ ከመሆኗ ባሻገር በ fountain ም እንግዲህ ደምቃለች። እየዘፈነች ነው እንግዲህ እንደምታዩት። ካሜራማኖች አሉ ተቀጥረው የሚሰሩ። ፎቶግራፍ ያነሳሉ፣ ወደ ስልካችሁ ይልኩላቸዋል። ባለ ፎቶ ቤቶች ቀጥሯቸው እዚህ ጋር ቆመው የሚሰሩ አሉ። አንዳንዱ ደግሞ በ smart ስልኮች ይነሳሉ። ይኸው አሁን እነኚህ አንዳንዶቹ በግላቸው ፎቶ ተደራጅተው ይሰራሉ። እየዘፈነች ነበረች የምታዩት ልጅ። ንፋሱ ራሱ ፊታችሁ ላይ ረጨዋል። በነገራችን ላይ ይሄ ውሃው fountain ኑ ሲወርድ ፊታችሁን እየገረፈው ነው። በተለይ ፀሐይ ሲሆን፣ አሁን ክረምት ስለሆነ ትንሽ ቅዝቃዜ አለ እንጂ ፀሐይ ሲሆን ራሱ ይሄ በጣም የሚያምር ነው የሚመስለኝ። መገናኛ ላይ ነው ያለ ነው እንግዲህ። ሰው ፊት ለፊት የምታያቸው ፎቶግራፍ የሚነሱ ናቸው። ይሄ ድንጋዩ አሰራሩ በጣም የሚገርም ነው። ከዚህ ቀደም ሌላ ቦታ አይቻለሁኝ። ይሄ ደግሞ ባውዛ መብራት አለ። ማታ ማታ እንግዲህ በጣም ይደምቃል ማለት ነው። ይሄ ግን ጥልቀት ያለው ይመስላል ውሃው። ግራ ቀኙን እናንተ እንግዲህ ከስር የሚሄደውን instrument እየሰማችሁ ግራ ቀኙን እዩ። መገናኛ ላይ ነው። እኔ ከወዲሁ ተሰናበትኩ። ጤና ይስጥልኝ።